ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። የሀገር ውስጥ መረጃችንን በማስቀደም እንጀምራለን። የሰባተኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትላንትና እንግዲህ በሁለት ጨዋታዎች ተደርጎ የሰባተኛ ሳምንቱ ፍጻሜውን አግኝቷል። ትላንትና እንግዲህ ሁለት ጨዋታዎች ነው የተደረጉት። ቅድሚያ ጨዋታቸውን ያደረጉት አርባ ምንጭ ከተማና ጅማ አባጅፋር ናቸው። 9 ሰዓት ላይ ሁለቱ ቡድኖች እንግዲህ ያለምንም ጎል ጨዋታቸውን 0-0 በሆነ ውጤት ነው ያጠናቀቁት። ምሽት 12 ሰዓት ላይ ደግሞ እንዲሁ ድሬዳዋ ከተማ ከኢትዮጵያ ቡና ጋር ጨዋታውን አድርጓል። ኢትዮጵያ ቡና በአቡበክር ናስር ሁለት ጎሎች 2-0 በሆነ ውጤት ማሸነፍ ችሏል። የሰባተኛ ሳምንት ጨዋታዎች መጠናቀቃቸውን ተከትሎ የደረጃ ሰንጠረዡን ለመመልከት ያክል ፋሲል ከነማ በ14 ነጥብ ውድድሩን መምራቱን ጀምሯል። ባህር ዳር ከተማና ወላይታ ድቻ በተመሳሳይ 13 ነጥብ ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ወልቂጤ ከተማ 12 ነጥቦችን ይዞ አራተኛ ደረጃ ላይ ነው የሚገኘው። ቅዱስ ጊዮርጊስ እንዲሁም ደግሞ ኢትዮጵያ ቡና በተመሳሳይ 11 ነጥብ አምስተኛና ስድስተኛ ደረጃን መያዝ ችሏል። ኢትዮጵያ ቡና እንግዲህ ተከታታይ ድሎችን ማምጣቱን ተከትሎ ከነበረበት የወራጅ ቀጠና ከፍ ማለት ችሏል። አሁን እንግዲህ ስድስተኛ ደረጃ ላይ መቀመጥ ችሏል። በወራጅ ቀጠና ሀዲያ ሆሳዕና፣ ሰበታ ከተማና ጅማ አባጅፋር የተቀመጡ ክለቦች ናቸው። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ በካሜሩኑ የአፍሪካ ዋንጫ ትውልደ ኢትዮጵያውያን በዋሊያዎቹ ለመጫወት ፈቃደኛ የሆኑ ሲሆን የአሰልጣኝ ውበቱ አባተ ምላሽ እየተጠበቀ ይገኛል። በኢትዮጵያ ብሔራዊ ቡድን በቀጣይ ወር እንግዲህ በሚጀምረው የካሜሩኑ የአፍሪካ ዋንጫ ላይ ትውልደ ኢትዮጵያውያን ተጫዋቾች ለማሰለፍ ፌዴሬሽኑ scouting አድርጎ የቀጠረው ትውልደ ኢትዮጵያዊው ዴቪድ ባሻህ ተጫዋቾቹን እንግዲህ በየሀገሩ በመጓጓዝ ወቅታዊ አቋማቸውን በማየት ተጫዋቾቹን ዝርዝር ለኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ የላከ ሲሆን ተጫዋቾቹ ለማጫወት ፍቃደኛ መሆናቸው ነው እየተሰማ የሚገኘው። ዴቪድ ባሻህ እንግዲህ ትላንትና ከኢትዮ ኪክ ጋር ባደረገው ቆይታ ትውልደ ኢትዮጵያውያን ተጫዋቾች ለዋሊያዎቹ ለመጫወት መፈለጋቸውን በመግለጽ የተጫዋቾቹን ዝርዝር ለአሰልጣኝ ውበቱ አባተ መላኩንና የአሰልጣኙን ምላሽ እየተጠባበቀ እንደሆነ ነው የተገለጸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ተወዳጆቹ የአውሮፓ ሊጎች አሁንም ቀጥለው እየተደረጉ ይገኛሉ። የእንግሊዝ ፕሪሚየር ሊግ ትላንትና ጨዋታዎች ቀጥለው ተደርገዋል። በተመሳሳይ ሰዓት እንግዲህ መጀመሪያ ላይ በተደረጉት የእንግሊዝ ፕሪሚየር ሊግ ሁለት ጨዋታዎች ሌስተር ሲቲ ሲያሸንፍ ዌስትሃም ነጥብ ጥሏል። ሌስተር ሲቲ እንግዲህ ኒውካስል ዩናይትድን 4-0 በሆነ ውጤት ነው ማሸነፍ የቻለው። በተመሳሳይ ሰዓት በተደረገው ጨዋታ ደግሞ በርንሌ ከዌስትሃም ጋር ያደረጉት ጨዋታ ያለምንም ጎል 0-0 በሆነ ውጤት ተጠናቋል። የእንግሊዝ ፕሪሚየር ሊግ 16ኛ ሳምንት ሁለት ጨዋታዎች ናቸው እንግዲህ የተደረጉት። ሁለቱም ቡድኖች እንግዲህ ሌስተር ሲቲ 4-0 በሆነ ውጤት ማሸነፍ ችሏል። ለሌስተር ሲቲ እንግዲህ ዩሪ ቲሌማንስ ሁለት ግቦችን እንዲሁም ደግሞ ጄምስ ማዲሰን እና ፓትሰን ዳካ ጎሎቹን ኒውካስትል ላይ ያስቆጠሩ ተጫዋቾች ናቸው። በዚህም እንግዲህ ሌስተር 4-0 በሆነ ውጤት ማሸነፍ ችሏል። በርንሌና ዌስትሃም ያደረጉት ጨዋታ ያለምንም ግብ 0-0 ነው የተጠናቀቀው። የሌስተር ሲቲ አማካይ ዩሪ ቴሌማንስ ለቀበሮቹ እንግዲህ 100ኛ ጨዋታውን ባከናወነበት መርሃ ግብር ላይ ግብ ያስቆጠረ ሁለተኛው ተጫዋች መሆን ችሏል። እንግሊዛዊው የሌስተር ሲቲ የፊት መስመር ተጫዋች የሆነው ጃይሚ ቫርዲ በዘንድሮ የውድድር ዓመት በ10 ግቦች ላይ በሁሉም ውድድሮች ቀጥተኛ ተሳትፎ ማድረግ ችሏል። ሌስተር ሲቲ ማሸነፉን ተከትሎ በ22 ነጥቦች ስምንተኛ ደረጃ ላይ ሲቀመጥ፣ ዌስትሃም ከበርንሊ ጋር ነጥብ መጋራቱን ተከትሎ በ28 ነጥቦች አራተኛ ደረጃ ላይ ለመቀመጥ ተገደዋል።
በሌሎች ሊጎች የተደረጉ ጨዋታዎችን ለመመልከት ያክል በስፔን ላሊጋ ትላንትና ሲጠበቅ የነበረው የማድሪድ ደርቢ ጨዋታ ተደርጓል። በዚህም እንግዲህ በኤል ኢስታዲዮ ሳንቲያጎ ቤርናቢው በተደረገው ጨዋታ ሪያል ማድሪድ በአሸናፊነታቸው ቀጥለዋል። ሎስ ብላንኮቹ እንግዲህ በማድሪድ ደርቢ የከተማ ተቀናቃኛቸውን አትሌቲኮ ማድሪድ ነው 2-0 በሆነ ውጤት ማሸነፍ የቻሉት። ካሪም ቤንዜማ እና ማርኮ አሴንሲዮ የሪያል ማድሪድን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። ማርኮ አሴንሲዮ በውድድር ዓመቱ ያስቆጠራቸውን የግብ መጠንም ወደ አምስት ከፍ ማድረግ ችሏል። ካሪም ቤንዜማ በላሊጋው ያስቆጠራቸው ግቦች 13 አድርሷል። ቪኒሲየስ ጁኒየር ሎስ ብላንኮቹ ያስቆጠሩት ሁለት ግቦችን አመቻችቶ በማቀበል ቁልፍ ሚናን ተጫውቷል። ቤንዜማ እንግዲህ በድምሩ በላሊጋው ብቻ 20 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። 13 ግቦችን አስቆጥሮ ሰባት ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ቤንዜማ በሁሉም የውድድር መድረኮች በአመቱ 18ኛ ጎሉ ሆኖም ተመዝግቦለታል። ውጤቱን ተከትሎ ሪያል ማድሪድ የደረጃ ሰንጠረዡን በ42 ነጥቦች መምራቱን ቀጥሏል። ይህም እንግዲህ ከተከታያቸው ሲቪያ በ8 እንዲሁም ደግሞ ከባርሴሎና በ18 ነጥቦች ርቀው ይገኛሉ። በአንጻሩ አትሌቲኮ ማድሪዶች በ13 ነጥቦች ርቀው በ29 ነጥብ አራተኛ ደረጃ ላይ ተቀምጧል። ባርሴሎናም ትላንትና ጨዋታውን አድርጎ ነጥብ ጥሏል። የካታሎን ክለብ ባርሴሎና በ17ኛ ሳምንት የላሊጋው መርሃ ግብር ከሜዳቸው ውጪ ከኦሳሱና ጋር ነበር ጨዋታቸውን ያደረጉት። 2 አቻ በሆነ ውጤት ጨዋታቸውን አጠናቀቋል። ለባርሴሎና ኒኮ ጎንዛሌዝ እና ኢዛላዙሊ ከመረብ ጋር ግቦቹን ያሳረፉ ተጫዋቾች ናቸው። ጋርሺያ እና አቪላ ደግሞ የኦሳሱናን ወሳኝ ግቦች ማስቆጠር የቻሉ ተጫዋቾች ናቸው። ጄራርድ ፒኩዌ በላሊጋው 400ኛ ጨዋታውን አከናውኗል። በትላንትናው ጨዋታ ላይ ኢዛላዙሊ የተባለው ተጫዋች ደግሞ ለባርሴሎና ግብ ያስቆጠረ የመጀመሪያው ሞሮኳዊው ተጫዋች መሆን ችሏል። ባርሴሎና ያለመሸነፍ ጉዟቸው ከኦሳሱና ጋር ሲያስቀጥሉ ለመጨረሻ ጊዜ እንግዲህ የተሸነፉት ከ9 ዓመታት በፊት ነበር በኦሳሱና። የትላንትናውን ውጤት ተከትሎ ባርሴሎና በ24 ነጥቦች ስምንተኛ ደረጃ ላይ ሲቀመጥ ኦሳሱና በ22 ነጥቦች 10ኛ ደረጃ ላይ ይገኛሉ። በ17ኛ ሳምንት የጣሊያን ሴሪኤ ትላንትና ኢንተር ሚላን ካግሊያሪን አስተናግዶ 4-0 በሆነ ውጤት ማሸነፍ ችሏል። ላውታሮ ማርቲኔዝ ሁለት ግቦችን አስቆጥሯል። ሳንቼዝ እና ቻልሃኖግሉ ደግሞ ቀሪዎቹ ሁለት ግቦች ያስቆጠሩ ተጫዋቾች ናቸው። በፍሬንች ሊጋ ፓሪስ ሰን ጀርሜን መሪነቱን አጠናክሯል። በፓርክ ደ ፕሪንስ ሞናኮን ያስተናገዱት ፓሪስ ሰን ጀርሜኖች 2-0 በሆነ ውጤት አሸንፈው መሪነታቸውን በሰፊ ነጥብ ልዩነት አጠናክረው ቀጥለዋል። ኪሊያን ምባፔ ለፓሪስ ሰን ጀርሜን ሁለቱንም የማሸነፊያ ግቦች ያስቆጠረው ተጫዋች ነው። ኪሊያን ምባፔ እንግዲህ ከፓሪስ ሰን ጀርሜን ጋር በፈረንሳይ ሊግ ያስቆጠራቸውን የግብ መጠን 100 ማድረስ ችሏል። ሊዮኔል ሜሲ ኪሊያን ምባፔ ላስቆጠረው ግብ አመቻችቶ ማቀበል ችሏል። ውጤቱን ተከትሎ ፓሪስ ሰን ጀርሜኖች ነጥባቸውን 45 አድርሰው ከተከታዩ ማርሴ በ13 ነጥቦች ርቀው ይገኛሉ።
ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ስናልፍ የዩናይትድ የቡድን አባላት በኮቪድ መያዛቸው ተገልጿል። ማንቸስተር ዩናይትድ በሊጉ እንግዲህ በኮቪድ የተጠቃው ሌላኛው ክለብ መሆኑ አሁን በወጣ መረጃ እየተገለጸ ይገኛል። ዩናይትዶች እንግዲህ ክስተቱን ተከትሎ በትላንትናው ዕለት የነበራቸውን የቡድን ልምምድ በታሰበው መንገድ አለመስራታቸው ሲገለጽ፣ ቡድኑ እንግዲህ ከንክኪ ነፃ የሆነ የግል ልምምዶችን መስራታቸው ነው የተዘገበው። በቫይረሱ የተያዙ የክለቡ ተጫዋቾች ልምምድ ከመጀመሩ አስቀድሞ ወደ ቤት መሄዳቸው ተነግሯል። በመረጃው እንደተገለጸው ኖርዊችን የገጠመው የቡድን ስብስብ ግን ከቫይረሱ ነፃ መሆኑ ነው እየተገለጸ የሚገኘው። አርቴታ ውሳኔ እንዲሰጥ ይፈልጋል ተብሏል። ከትላንትና በስቲያ ምሽት አርሰናል ከሳውዝሃምፕተን ጋር ባደረጉት ጨዋታ ላይ በግል ምክንያቶች ምክንያት ፒየር ኤሜሪክ ኦባሜያንግ ፍቃድ አግኝቶ በሰዓቱ ባለመመለሱ ከስብስቡ ውጭ መደረጉ የሚታወስ ነው። ጋቦናዊ የፊት መስመር ተጫዋች አዲስ 350 ሺህ የሚያወጣ ኮንትራቱን እንግዲህ ከመድፈኞቹ ጋር ከተፈራረመ በኋላ የብቃት መቀነስም እየታየበት ይገኛል። የመድፈኞቹ ደጋፊዎችም በፒየር ኤሜሪክ ኦባሜያንግ ያልተገባ የዲሲፕሊን ጥሰት ደስተኛ አይደሉም ነው እየተባለ የሚገኘው። በዚህ ምክንያት እንግዲህ አርቴታ ጋቦናዊን የፊት መስመር ተጫዋች ከክለቡ እንዲሰናበት ይፈልጋል ነው እየተባለ የሚገኘው። ፓትሪክ ቪየራ በዝግ ስቴዲየም መጫወት አይፈልግም ተብሏል። የክሪስታል ፓላሱ ፈረንሳይ አሰልጣኝ ፓትሪክ ቪየራ ክለቡ ለገና በዓል ሊያዘጋጀው የነበረውን ዝግጅት እንዲሰርዝ አድርጎ ተጫዋቾቹ በሙሉ ትኩረታቸው እንዲጫወቱ ትዕዛዝ ሰጥቷል። የእንግሊዝ መንግስት ሮብ እንግዲህ በኮሮና ቫይረስ ወረርሽኝ ምክንያት ሁለተኛ እቅዱን ይፋ ካደረገ በኋላ ቪየራ ተጫዋቾቹ ከወረርሽኙ ለመጠበቅ ነው ከዚህ ውሳኔ ላይ የደረሰው ተብሏል። በዚህ ስቴዲየም መጫወታቸው ወረርሽኙ ከተስፋፋና በዚሁ ከቀጠለ እንግዲህ ስጋት የፈጠረበት የፓላሱ አሰልጣኝ ክለቡ እንግዲህ ያለ ደጋፊ መጫወቱ ተጽዕኖ እንደሚፈጥርበት ነው እየገለጸ የሚገኘው። ሃርቪ ኤሊዮት ከተጠበቀው ጊዜ አስቀድሞ ይመለሳል ተብሏል። በወርሃ መስከረም ላይ ሊቨርፑል ከሊድስ ዩናይትድ ጋር ባደረገው ጨዋታ ላይ ከባድ ጉዳት አስተናግዶ ሃርቪ ኤሊዮት ለ3 ወራት ከሜዳ መራቁ ይታወሳል። ታዳጊው ተስፈኛ እንግዲህ ዋናውን የቀያዮቹ ቡድን ሰብሮ በገባበት ድንቅ ብቃትን እያሳየ በነበረበት ወቅት ነው እንግዲህ ጉዳቱ ያጋጠመው። የ18 ዓመቱ ታዳጊ ቀለል ያሉ ልምምዶችን መጀመሩን ተከትሎ ከታሰበበት ጊዜ አስቀድሞ ወደ ሜዳ ሊመለስ እንደሚችልም ለክለቡ ቅርብ የሆኑ ምንጮች እየዘገቡ ይገኛሉ። የሊዮኔል ሜሲ ባለቤት ጥሪ ቀርቦላታል። በአርጀንቲናዊ ምትሃተኛ ሊዮኔል ሜሲ ባለቤት የሆነችው አንቶኔላ ራኩቶ የኤዲ ሼረን አድናቂ ስትሆን ታዋቂው የእንግሊዝ አቀንቃኝ በማንቸስተር ሲቲና ፓሪስ ሰን ጀርሜን ጨዋታ ላይ ተገኝቶ ነበር። መስከረም ላይ እንግዲህ በተደረገው ጨዋታ ሊዮኔል ሜሲ ከጨዋታው በኋላ ከኤዲ ሼረን ጋር ተገናኝቶ በጋራ ፎቶ ተነስተው ነበር። አንቶኔላ የኤዲ ሼረን የልብ ወዳጅ እንደሆነችም ይታወቃል። ከዚህ በፊት እንግዲህ በነበረው የኤዲ ሼረን ኮንሰርት ላይ እንግዲህ ባለመገኘቷ ደስተኛ እንዳልሆነች በማህበራዊ ገጿ ላይ ከገለጸች በኋላ ከወራት በኋላ ለሚደረገው ኮንሰርት አንቶኔላ እንግዲህ በኮንሰርቱ ላይ እንድትገኝ ከኤዲ ሼረን ጥሪ ተደርጎላታልም ነው እየተባለ የሚገኘው። የካቫኒና የማንቸስተር ዩናይትድ ቀጣይነት አጣብቂኝ ውስጥ ገብቷል እየተባለ ይገኛል። የማንቸስተር ዩናይትዱ ዩራጓዊው የፊት መስመር አጥቂ ኤዲንሰን ካቫኒ በውድድር ዓመቱ መጨረሻ ኮንትራቱ መጠናቀቁን ተከትሎ እንግዲህ ወደ ብራዚል ሊያቀና እንደሚችል ተገልጿል። የብራዚሉ ክለብ ኮረንቲያስ ካቫኒን እንግዲህ ለማስፈረም ፍላጎት እያሳዩ ሲሆን እስከ 2024ም የሚያቆየውን የኮንትራት ውል ማቅረባቸው ነው እየተገለጸ የሚገኘው። ፓሪስ ሰን ዠርሜን የተጫዋቻቸውን ውል ለማራዘም ከጫፍ ደርሰዋል። የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን የወሳኝ ተጫዋቾቹን አንሄል ዲማሪያ ኮንትራት ለማራዘም መቃረቡ ተገልጿል። ፓሪስ ሰን ዠርሜንና አንሄል ዲማሪያ ከስምምነት መድረሳቸው ሲገለጽ እስከ 2023 የሚያቆየውንም አዲስ ኮንትራት በመጪው ቀናት ይፈርማል ተብሎም እየተጠበቀ ይገኛል። ባርሴሎና የማንቸስተር ዩናይትዱን አጥቂ ማርከስ ራሽፎርድን ለማዛወር 70 ሚሊዮን ዩሮም መድቧል እየተባለ ይገኛል። ይህንን መረጃ የወጣው ደግሞ The Sun ነው። አወዛጋቢው አሰልጣኝ ሆዜ ሞሪኒዮ ስለ አዝፒሊኩዌታ ሀሳባቸውን ሰጥተዋል። እሱ እኔ የምወዳቸው አይነት ተጫዋች ነው። እንደማስበው ከሆነ አንድ ቡድን 11 አዝፒሊኩዌታን የሚጠቀም ከሆነ ሻምፒየንስ ሊጉን ያሸንፍ ነበር፣ ምክንያቱም እግር ኳስ ተሰጥኦ ብቻ አይደለም በማለት የአድናቆት ቃላት ሴዛር አዝፒሊኩዌታ ላይ ለቀውበታል። ሊቨርፑል የባርሴሎናው ኮከብ ጋቪን ውል ማፍረሻ እንግዲህ 43 ሚሊዮን ዩሮ በመክፈል ለማስፈረም ፍላጎት እንዳላቸው ተገልጿል። ሊቨርፑሎች የሪያል ማድሪዱንም የክንፍ መስመር ተጫዋች ሮድሪጎን ከዋናው የዝውውር ኢላማቸው አንዱ አድርገውታል እየተባለ ይገኛል። ለ20 ዓመቱ ብራዚላዊ የክንፍ አጥቂ 80 ሚሊዮን ዩሮም ለመክፈል ፍቃደኞች እንደሆኑ ነው እየተገለጸ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። አሁንም ሀሳብ አስተያየታችሁን comment box ላይ አስፍሩልን። ከዚህ በተጨማሪ ለቻናላችን አዲስ የሆናችሁም subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንንም ከወደዳችሁ like ማድረጋችሁን አትርሱ። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ፣ ሀገራችንንም ሰላም ያደርግልን። ሰላም ፍቅርና ጤናን ለእናንተ ተመኘው። መልካም ጊዜ ይሁንላችሁ።